የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተካውም ከቃሉ ርቄ።
ሙስሊም ነኝ እኔ ሙስሊም።
ሙስሊም ነኝ እኔ ሙስሊም።
አላህ በቁርአን ላይ ስለ ተቅዋ ብዙ ብሎናል። ተቅዋ ማለት ምን ማለት እንደሆነ፣ ተቅዋ ያለ ሰው የሚያገኛቸውን ትሩፋት ጥቅም እንመለከታለን። አላህ ቁርአን ላይ በተደጋጋሚ የተናገረ ጉዳይ ነው። يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله። በአንድ አያ ላይ ተቅዋን ሁለት ቦታ ሲደግመው ሲደጋግመው እናያለን። እናንተ ያመናችሁ ሰዎች ወይ اتقوا الله፣ አላህን ፍሩ አለ አላህ። ولتنظر نفس ما قدمت لغد፣ አንድ ነፍስ ለነገ ያስቀደመችውን ትመልከት ምን እንዳዘጋጀች። واتقوا الله አለው፣ አላህን ፍሩ። إن الله خبير بما تعملون፣ አላህ በምትሰሩት ነገር ውስጥ አዋቂ የሆነ ጌታ ነው፣ ረቂቅ የሆነ ነው። እያንዳንዱን የደበቃችሁትን ነገር ያውቃልና አላህ ስብሓነሁ ወተዓላ ልትፈሩ ይገባል ብሎ አላህ ቁርአን ላይ ነገረን። በሌላም የቁርአን አያ يا أيها الذين آمنوا اتقوا الله حق تقاته፣ እናንተ ያመናችሁ ሰዎች ወይ አላህን ተገቢ የሆነ ፍራቻ ፍሩት። اتقوا الله حق تقاته ولا تموتن إلا وأنتم مسلمون፣ እናንተ ሙስሊሞች ሆናችሁ እንጂ እንዳትሞቱ እያለ አላህ አደራ ይለናል። ስለዚህ ተቅዋ ነቢያቶች በአጠቃላይ ኡመቶቻቸውን ያዘዙበት የሆነ ጉዳይ፣ ነቢዩ ዓለይሂ ሰላቱ ወሰላም ኡመታቸውን ያዘዙበት የሆነ ጉዳይ፣ አንድ ሐዲስ ላይ ኢርባድ ረዲየላሁ አንሁ ባስተላለፉት ላይ صلى بنا رسول الله صلى الله عليه وسلم ذات يوم፣ አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም እኛን አሰገዱና ثم أقبل علينا፣ ከደኛ ከዛም ወደኛ ዞር አሉ። فوعظنا موعظة بلغ ذرفت منها العيون ووجلت منها القلوب፣ ልቦች የደነገጡበት፣ አይኖች ያነቡበት፣ እንደዚሁም ደግሞ ከባድ የሆነ ምክር ገሰጹና። فقال قائل፣ እዛ ከተሰባሰቡት መካከል አንደኛው يا رسول الله፣ አንተ የአላህ መልእክተኛ ወይ፣ كأن هذه موعظة مودع፣ ይሄ የመሰናበቻ ምክር ተግሳጽ ይመስላል አላቸው። فماذا እኛን ምን ይመክሩናል፣ ወደ እኛ ምን ይገስጹናል ብሎ ሰሐቢዩ ጠየቀ። أوصيكم بتقوى الله፣ አላህን በመፍራት አደራ አላችኋለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰሃቦቻቸውን ሲገስጹ ከነበረበት ትልቅ ምክር ከተባለ አንዱ ተቅዋ ነው። አላህ ስለ ሌሎች ነቢያቶች ሲናገር ሁሉም ነቢያቶች ህዝቦቻቸውን መክረዋል። የተወሰኑት እንመልከት። إذ قال لهم أخوهم نوح ألا تتقون ይላል። ኑህ ህዝቦቻቸውን አላህን አትጠነቀቁም አትፈሩምን? وإذ قال لهم أخوهم هود፣ ሁድም አላቸው ይላል። ألا تتقون፣ አላህን አትፈሩም ወይ? ነቢዩላህ ሁድ ዓለይሂ ሰላም ህዝቦቻቸውን። በሌላ ቦታ ደግሞ إذ قال لهم أخوهم صالح ألا تتقون፣ ነቢዩላህ ሳሊሕም እንደ አላህን አትፈሩም ይላሉ። إذ قال لهم أخوهم لوط፣ ወንድማቸው ሉጥም አለ ህዝቦቻቸውን ሲጠቅስ ألا تتقون፣ አላህን አትጠነቀቁም አትፈሩምን? የነቢያቶች በአጠቃላይ ምንድን ነው? ምክር ነው። አላህ ደግሞ ነቢያቶችንም መከረ። ነቢዩን ዓለይሂ ሰላቱ ወሰላም ደግሞ ነጥሎ يا أيها النبي اتق الله ولا تطع الكافرين والمنافقين፣ አንተ ነቢይ ወይ አላህን ፍራ። አላህ ነቢዩን አላህን ፍራ ብሎ አላህ ካዘዛቸው فكيف بنا፣ እኛስ ይበልጥ አላህን ልንፈራ ይገባል አይገባም? ይገባል አይገባም? ይገባል። አላህን ስንፈራ ግን የመጀመሪያ ተጠቃሚዎቹ እኛው ነን። ዛሬ በአብዛኛው የምናየው የተቅዋ ፍሬዎችን ነው። ተቅዋ ሰሃቦቹ እንዴት ፈሰሩት፣ ዑለማዎቹ እንዴት ፈሰሩት፣ እሱን እንመለከታለን። እንደዚሁም ደግሞ የምናገኛቸውን ጥቅሞችንም እንደዛው እንመለከታለን። ኢብን አልቀይም ረሕመቱላህ ዐለይሂ ተቅዋ ማለት ይላሉ፣ ወአመ ተቅዋ ፈሐቂቀቱሃ፣ ትክክለኛ ተቅዋ ማለት አልዓመሉ ቢጣዓቲላህ፣ አላህ ባዘዘው ነገር መስራት፣ ኢማናን ወሕቲሳበን አምረን ወነህየን፣ የከለከለውን ያዘዘውን በአላህ አምኖ ከሱ ከጅሎ መስራት ተቅዋ ይባላል ይላሉ። እንደዚሁም ደግሞ ሌሎቹ ደግሞ ሲናገሩ قال ابن رجب أصل التقوى፣ ተቅዋ ማለት أن يجعل العبد بينه وبين ما يخاف ويحذره وقايته تقيه منه፣ ከሱ የምትፈራውን የሚጠነቀቀውን ነገር ፊት ለፊቱ በአላህና በሱ አስቀምጦ አላህ እንዳይታመጽ የአላህ ትእዛዝ እንዳይነቀፍ የሚጠነቀቀው ጥንቃቄ ተቅዋ ይባላል ብለው በዚህ ፈሰሩት። ሌሎቹም ብዙ የፈሰሩ አሉ፣ ብዙ ተናግሩ አሉ። በዚች ፕሮግራም ትንሹን ነው የምናነሳው እንጂ ሁሉ ይነሳ ከተባለ ሰዓት አይበቃንም። አንድ ዓሊም የተናገሩትን ተናግሬ ወደ ትሩፋቶቹ እናያለን። ተቅዋ ይላሉ خوف من الجليل፣ ታላቁን አላህ ሀያሉን አላህ መፍራት ነው። والعمل بالتنزيل፣ አላህ ባወረደው ቁርአን መኖር ነው መስራት ነው። والقناعة بالقليل፣ በትንሽ ነገር መብቃቃት ነው አላህ በሰጠ ስጦታ። والاستعداد ليوم الرحيل፣ ለዛ ለረጅሙ ጊዜ ደግሞ ጉዞ استعداد ማድረግ መዘጋጀት ነው። ተቅዋ ማለት ይሄ ነው ብሎ በዚህ ፈስረውታል። አላህ ስብሓነሁ ወተዓላ በብዙ ቦታ ተቅዋን እንድንጠነቀቅ አዞናል። ዑመር ብን አልኸጣብ ረዲየላሁ ዐንሁ ኡበይ ብኑ ከዓብን ጠየቋቸው። ዑመሩል ፋሩቅ፣ ሐቅና ባጢልን ይለዩ ዑመር ማለት ነቢዩ ሰለላሁ ዐለይሂ ወሰለም ሲመሰክሩላቸው አንድ ቀን ሴቶቻቸው ነቢዩን አዛ አድርገው እዚህ ወጪ የሆነ ጥያቄ ሲያቀርቡ ዑመር ሲመጡ ሴቶች ጠቅላላ በየክፍላቸው ገቡ። ዑመር ተቆጥተው የአላህ መልእክተኛን ሳታከብሩ እኔን ትፈራላችሁ እንዲ አሉ። አዎ አንተ ጨካኝ ነህ ከባድ ነህ አሉ እና አይሻ። ከዛ ነቢ ስ ሰለም ምን አሉ? ዑመር ወይ አንተ እኮ እንኳን እነዚህ ሴቶች አይደሉም ሼጣን እኮ ይፈራሃል። አንተ በዚህ ስትመጣ ሼጣን ሌላ መንገድ ለቆ ይሄዳል። ሼጣን እንዲፈራቸው ያደረገው ምንድን ነው? ለአላህ የነበራቸው ፍራቻ፣ ውስጣቸው ያለው ተቅዋ ሼጣን ጭምር መንገድ እንዲለቅላቸው አደረገ። እኚህ ዑመር፣ እኚህ ትልቅ ሰሃባ፣ ትልቅ ደረጃ ያላቸው፣ ከኔ በኋላ ነቢይ የለም እንጂ ነቢይ ይመጣል ተብሎ ቢታሰብ ብጠረጥር ዑመር ይሆናል ብለው ነቢዩ የተናገሩላቸው ዑመር ዑበይ ብኑ ከዓብን ጠየቁ። ምን ብለው? عن التقوى፣ ስለ ተቅዋ ጠየቋቸው። ዑበይ ምን አሉ? هل أخذت يوما طريقا ذات شوك፣ እንደው ሾክ የበዛበት መንገድን አይተሃል፣ አግኝተሃል፣ ይዘሃል? የዛኔ አዎ አሉ ዑመር። فما عملت فيه፣ ታዲያ ምን አረክ? ሾክ ያለበት ቦታ ላይ ሲያጋጥም ምን አደረግክ? قال تشمرت وحذرت፣ ተጠነቀቅኩኝ፣ እንዳይነካኝ እንዳይወጋኝ ተጠንቅቄ ቀስ ብዬ ተጓዝኩኝ። فذاك التقوى፣ ተቅዋ ማለት ይሄ ነው። ልክ ሾክ እንዳይነካ ፊት ለፊት አደጋ እንዳይነካ እንደተጠነቀቅከው ከአላህ ጋር ባለ ግንኙነት ወንጀልን ላለመቅረብ ምን ማድረግ መጠንቀቅ፣ ከመልካም ነገር ላለመራቅ መጠንቀቅ ማለት ነው። ተቅዋ በጥቅሉ ምን ይላሉ? አላህ ባዘዘው ቦታ ላይ መገኘት፣ በከለከለው ቦታ ላይ መከልከል ምን ይባላል? ተቅዋ ይባላል። ነዓም፣ ፍሬዎቹ ምንድናቸው? የተቅዋ የመጀመሪያው ከቁርአን ነው የምናየው። አልሁዳ፣ ቅናኛውን መንገድ እንድናገኝ ይረዳናል ተቅዋ። አላህ ምን አለ? ሁደን ሊልሙተቂን አለ። ሁደን ሊልሙተቂን፣ ተቅዋ ያላቸው ሰዎች ለቅናኛ አላህን ለሚፈሩ ሰዎች መመሪያ ሲሆን አለ። ምኑን? ቁርአኑን። ሁዳን ቅናኛውን ትክክለኛውን መንገድ እንድናገኝ ምን ያደርገናል? ያግዘናል ማለት ነው። የመጀመሪያው ይሄ ነው። ሁለተኛው والمغفرة والعلم لقوله تعالى إن تتقوا الله፣ አላህን የምትጠነቀቁ የምትፈሩ ከሆነ يجعل لكم فرقانا፣ ፉርቃንን አላህ ያደርግላቸዋል። أي علما تفرقون به بين الحق والباطل፣ ሐቅና ባጢልን የምትለዩበት፣ والهدى والضلال፣ ጥመትና ቅናኛው መንገድ፣ والحلال والحرام፣ ሐራምና ሐላልን የምትለዩበትን ነገር አላህ ይወፍቃቸዋል። ምን ሲኖራችሁ? ተቅዋ ሲኖራችሁ። ተቅዋ ከሌለ የፈለገ ዒልም ይኑረው፣ የፈለገ እውቀት ይኑረው፣ ባዶ ነው። ምን ከሌለው? ተቅዋ ከሌለው። አብዱላህ ብን መስዑድ ምን ይላሉ? ليس العلم عن كثرة الحديث፣ ዒልም ማለት እኮ ሐዲስን ብቻ በብዛት መያዝ አይደለም። ولكن العلم عن كثرة الخشية ይላሉ። አላህን መፍራት ሲያዝበት ነው። إنما يخشى الله من عباده العلماء ብሎ አላህ ገልጿቸዋል።
ከዑለማዎቹ፣ ከኢባዳዎቹ፣ ከባሪያዎቹ አላህን በተገቢ ሁኔታ የሚፈሩት ማን ናቸው? ዑለማዎች ናቸው። ምን አይነት ዑለማ? አውቀው እኮ አላህን የፈሩ ናቸው። አውቀው የሰሩበት ናቸው። አለዛማ ስንትና ስንት ዒልም አለ። የሁዶች ጋር ዒልም የለምን አልነበረ? አላህ ለምን ተቆጣባቸው? አውቆ ስለጠመሙ እኮ ነው። ገይር ልመግዱቢ ዐለይሂም ወለዳሊን ሲባል እኛ ምን አሚን እንላለን። ሱረቱል ፋቲሃ ይላሉ ኢብኑል ቀይም ረሕመቱላሂ ዐለይሂ ሶስቱ ቡድኖችን ያናግራል። አንደኛው صراط الذين أنعمت عليهم እነዛን ውለታህን የዋልክባቸው ካጣቀምካቸው አድርገናል። ማን ናቸው? ሙእሚኖች ናቸው። አላህን አውቀው እውቀት ኖሯቸው ተግባራዊ ያደረጉ አላህን የፈሩ من النبيين والصديقين والشهداء والصالحين وحسن أولئك رفيقا ብሎ አላህ የጠራቸው ትልቅ ደረጃ ከፍ ያደረገላቸው እነማንን ነው? አማኞችን ነው። ሰርተው አውቀው የተገበሩ ናቸው። غير المغضوب عليهم ከተቆጣህባቸው ውጭ አድርገን እንላለን። ማናቸው የተቆጣባቸው? هم اليهود የሁዶች ናቸው። ለምን ተቆጣባቸው? አውቀው ስለጠመሙ። እውቀቱ አለ፣ ዒልሙ አለ። ነገር ግን አላህ ገለጻቸው كمثل الحمار يحمل أسفارا። አውቀው ስለጠመሙ የሁዶቹ ነቢዩን ዓለይሂ ሰላቱ ወሰላም በደንብ ያውቁ ነበር። ግን ሒስድ ምቀኝነት፣ በነገራችን ላይ ዛሬ ምቀኝነት ኢስላም ላይ በጣም በየቦታው እየተንጫጩ ነው አይደል? ምቀኝነት፣ ሒስድ፣ ቅናት በማያውቁት ነገር እስልምና ላይ እንደፈለጉ ሊዘባርቁ የሚሮጡ የሚንቀሳቀሱ ብዙ ሰዎች አሉ። ሒስድ ምቀኝነት ይዟቸው እስልምና ላይ ገብቶ የሚያቦኩ ማለት ነው። ስለ እስልምና ያልተረዱ ሌሎቹ ማለት ነው። ምንድን ነው? የምቀኝነት ውጤት ነው። ምቀኝነት ውስጥ ስላለ ስለተቀመጠ ኢስላምን በየቦታው ስሙን ሲያነሱ ይታያል። ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው። قل موتوا بغيظكم እንደተቃጠላችሁ ሙቱ በሏቸው። ኢስላም ጉድለት የለውም። ኢስላም በራሱ ከፍ ያለ ነው። እኛ ለኢስላም ሰራንም አልሰራንም ኢስላም ምን ይላል? ምን ይሆናል? ይቀጥላል ያለምንም ጥርጥር። يريدون ليطفئوا نور الله بأفواههم የአላህን ብርሃን በአፎቻቸው ሊያጠፉ ይፈልጋሉ አለ። ነገር ግን አይችሉም። والله متم نوره ولو كره الكافرون። ከሃዲያን ቢጠሉ እንኳን አላህ የዲኑን ብርሃን ሙሉ ያደርገዋል። ከጫፍ እስከ ጫፍ፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ሁሉም ቦታ ምን ይዳረሳል? ኢስላም ይዳረሳል። የኢስላም ብርሃን ይቀጥላል። ኢስላምን ለመምታት ባሰቡ ቁጥር የኢስላም ቁጥሩ እየጨመረ ይመጣል። ብዙዎችን አየን። እስልምና ላይ እንከን ፈልገው ቁርአንን ማንበብ ቁርአን ላይ እንከን ፈልገን ብለው ማብኳት ጀመሩ። ግን እዛው ሰምጦ የቀሩ ብዙ ናቸው። ብዙ ፈላስፋዎች፣ ብዙ ሳይንቲስቶች፣ ብዙ ዶክተሮች ኢስላም ላይ የገቡ አሉ። ታሪክን አንብቡ። ዛሬም እየጮሁ ነው። ኢስላም እንዲህ ነው የሌለውን ስም እየሰጡ ምንድን ነው ከተባለ ቅናት። ይሄ ምንድን ነው? ድርብ መሀይምነት አለ አይደለ? የራሱን ሳቅ የሌላው ላይ የሚያቦካ በየቦታው እየተሰራጩ ነው። የሁዶችም እንደዚህ አይነት ባህሪ ነበራቸው፣ ምቀኝነት። ነቢዩና ዓለይሂ ሰላቱ ወሰላም በደንብ ያውቃሉ፣ የአላህ መልእክተኛ መሆናቸውን ያውቃሉ። ነገር ግን ሐሰድ ሚን ዕንዲ አንፉሲሂም በውስጣቸው ያለው የምቀኝነት በሽታ እንዳይቀበሉ አደረጋቸው። ያዕሪፉነሁ ከማ ያዕሪፉነ አብናአሁም ልክ ልጆቻቸውን እንደሚያውቁት የእኛን ነቢይ ዓለይሂ ሰላቱ ወሰላም በደንብ ያውቁታል አለን አላህ። በደንብ ያውቃሉ። ነቢዩ ሰለላሁ ዐለይሂ ወሰለም ከመካ እንደሚመጡ መዲና ላይ ይናገሩ ነበር። ነቢዩ ከመላካቸው በፊት ባህሪያቸውን ይገልጹ ነበር። ከመጡ በኋላ ግን ጠመሙ። ምን ምቀኝነት። ስለዚህ አውቆ የሚጠም እና አውቆ ተግባር ያደረገ አንድ አይደለም። ተቅዋ አለው የሚባለው ዒልሙ ኖሮት በአላህ ፍራቻ ላይ ሲኖር ነው። አላህን ሲፈራ ነው። ዒልም ይዞ እንደፈለገ ቢሆን ተቅዋ አለው አይባልም። ብርሃኑም ሊያገኘው የሚችለው ተቅዋ ፍራቻ ያለው ብቻ ነው። በእውቀት ብቻ አይገኝም። እውቀቱ ምን ሲካተትበት? የአላህ ፍራቻ፣ ለአላህ ተብሎ ዒልሙ ሲሰጥ ብርሃን ይመጣል። በነገራችን ላይ ዓሊሞች ብዙ አይነት ዓሊሞች አሉ። የመንግስት ዓሊም አለ፣ የህዝብ ዓሊም አለ፣ እንደዚሁም ደግሞ ለሐቅ የቆመ ዓሊም አለ። ለሐቅ የቆመ ዓሊም በችግሩም በደስታውም ቲፎዞ በዛም አልበዛም ክረምትም በጋም በማንኛውም ሀል ላይ ሐቅን ብቻ ነው የሚናገር። የህዝብ ዑለማ አለ። ህዝቡ ሲል ህዝብን ላስደስት ብሎ ህዝብ የሚደሰትን ብቻ የሚናገር።
እዚህ ጋር ሀቅ የያዙ ጥቂት ሰዎች ካሉ አይ እዚህ ጋር የያዙት ብዙ ናቸው እነሱ ጋር ልሁን ብቻ የሚል አለ። የመንግስት ዑለማ አለ። መንግስት በሚፈልገው ሰዓት ብቻ በቴሌቪዥን መስኮት የሚመጣ እንዲህ ነው እንዲህ ነው የሚል። ያን አይደለም አላህ የሚፈልገው። አላህ ባወቅነው ነገር እንድንተገብር እንድንሰራ ነው፣ ተቅዋ እንዲኖረን ነው። ስለዚህ ከተቅዋ ፍሬዎች አንዱ ምንድን ነው ከተባለ إن تتقوا الله يجعل لكم فرقانا ነው። ሐቅና ባጢል እንድትለይ። ተቅዋ ከሌለ ሐቅና ባጢል አትለይም። ነጩም ጥቁሩ አንተ ጋር እኩል ነው። ጨለማውም ቀኑም እኩል ነው አንተ ጋር። ምን የምትለይበት እንትን የለም። ተቅዋ ካለስ ሐቅና ባጢልን ትለያለህ። ይሄ ጥቅም አለው። ወደ የሁዶቹ ልመለስ ነው። ወደ ሱረቱል ፋቲሃ ልጨርሰው። ሶስት ቡድኖች አሉ አልኳቸው። አንደኛው አላህን አውቀው ፈርተው የተገበሩ ናቸው። ሁለተኛው የሁዶች ናቸው፣ አላህ የተቆጣባቸው ገይሪል መግዱብ ዐለይሂም ከተባሉት ውስጥ የተካተቱት አውቀው የጠመሙ ናቸው። ምቀኝነታቸው ውስጥ ስለገብቶ ውስጥ በጣም ስለገባ የነቢዩን ዓለይሂ ሰላቱ ወሰላም መንገድን የራቁ። አብዱላህ ብኑ ሰላም የሚባል የሁዲ የሁዶች ሊቃውንት ነበር። እስልምናን ከተቀበለ በኋላ ሰሃቦቹ ጠየቁት፣ ለምንድን ነው እውነት ቁርአን እንደገለጸው ነቢዩን ዓለይሂ ሰላቱ ወሰላም ልጆቻችሁን ከምታውቁት የበለጠ ታውቋቸዋላችሁ ብለው ጠየቃቸው። ከዛ በኋላ አዎ እንደውማ አላቸው አብዱላህ ብኑ ሰላም፣ ልጄንማ ባለቤት ልጅ ነው ስላለች እንጂ ከኔ ትውለደው ከሌላው ትውለደው አላውቅም። ነቢዩን ዓለይሂ ሰላቱ ወሰላም ግን ከዚህ የበለጠ እናውቃቸዋለን። ግን ምቀኝነት የተነሳ ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ብኑ ሰላምን የኛ የሁዶቹ በጣም መጥፎ ህዝቦች ናቸው፣ ኩፍራቸው ላይ የደረሰ ምቀኞች፣ አዛዎች ናቸውና እኔ መጋረጃ ጀርባ ልደበቅና ስለ እኔ ጠይቋቸዋል። የሁዶቹን ጠሯቸው። እንደው አብዱላህ ብኑ ሰላምን ታውቃላችሁ ወይ? አዎ፣ ዓሊሙ የዓሊሙ ልጅ መልካም የመልካም ልጅ አብዱላህ ብኑ ሰላምን ሰቀሉት ላይ። እንደው እሱ ቢሰልም እናንተ አሰልሙም ይሄን ሂዳያ ይሄንን ትክክለኛ መንገድ አትቀበልም ወይ ያሏቸው ነብዩ ሰለላሁ ዐለይሂ ወሰለም። እንዴ አላህም አይሻበት በጭራሽ አያደርገውም አሉ። አብዱላህ ብኑ ሰላም እስልምናውን አውጆ ከተደበቀበት ቦታ ሲወጣ ይሄ መጥፎ የመጥፎ ልጅ ጃሂል የጃሂል ልጅ አሉ። ሱብሃንአላህ ወዲያው እንደዚህ ይቀለበሳሉ። ዛሬም የይሁዲ ባህሪ እኮ የያዘ እኮ ብዙ አለ። እዚህ ሙስሊም ነኝ ብሎ ዛሬ የተናገረውን ነገ የሚቀለብስ አላህ ይጠብቀን። ስንኖር ለአላህ ነው መኖር ያለብን። ተቅዋ ይዘን ነው መኖር አለብን። ወላሂ አንድ ነገር እንረዳ። ቤተ መንግስትም ኖርን፣ መጅሊስ ላይም ኖርን፣ መስጊድ ላይም ኖርን፣ ንግድ ቦታ ኖርክም፣ ጎዳና ላይም ሆንክም፣ G+3 ከዛ በላይ ቤት ውስጥም ኖር፣ ወቅቱ ሲደርስ እንሄዳለን። ሚቀር አለ? ወላሂ ትምህርት ይኑረን። ሰሞኑ የኢማራቱ ንጉስ ወደ አኼራ ሄደዋል አይደል? አላህ ይዘንላቸው። በ social media ሲዞር የነበረ አንድ ፎቶ ነበር። ቡሩጁል ኸሊፋ ቀብሩል ኸሊፋ፣ ያ ትልቅ ህንፃ እንደዚሁም ደግሞ የኸሊፋው ቀብር ጎን ለጎን በፎቶ ተለቋላ። ኸሊፋው ንጉሱ እዛ ህንፃ ላይ እዛ ቤተ መንግስት ላይ በመኖራቸው ከሞት ተርፈዋል እንዴ? አቅል ላለው እኮ ትልቅ ትምህርት ነው እኮ። ምንም ይዘህ ነው የምንሄድ የለም። ወርቁንም ብሩንም የትኛውም ሀብትህም ይዘህ አትሄድም። ይዘህ የምትሄደው ተቅዋህን ነው፣ ስራህን ነው ይዘህ የምትሄደው። ሞት አይቀርም። መጅሊስ ውስጥም ሆንን፣ ቤተ መንግስትም ሆንን፣ መስጊድ ውስጥም ሆንን፣ የትም ቦታ ሆንን ሞት አይቀርም። ሞት የትም ቦታ ብንሆን ምን አይቀርም? ሞት አይቀርም። አላህ ስብሓነሁ ወተዓላ የነገረን ጉዳይ ነው። ስለዚህ እኛ ለሚጠበቅብን ለሰው ማጨብጨብ እከሌ ደስ እንዲለው ሳይሆን አላህ እንዲደሰትብን እንኑር፣ ለአላህ ብለን እንኑር። በዚህ መንገድ ስንኖር አላህ ስብሓነሁ ወተዓላ ዘንድ ትልቅ ደረጃ እናገኛለን። ከዛ ውጭ ግን ባለ መንገድ የምንንቀሳቀስ ከሆነ ወላሂ ውርደት ነው፣ ሌላ አይመጣብንም፣ ውርደት ነው። አላህን ሳንፈራ አንዳንዴ የተደበቀ ወንጀል ካለ አላህ ያጋልጥሃል። አንድ ታሪክ ልንገራችሁ። ታሪኩን ይሄ የምነግራችሁ ታሪክ አን አቢ ጃፈር ሳኢሕ የገለጹት ምን ይላሉ?
كان ሐቢብ አቡ ሙሐመድ፣ ሐቢብ አቡ ሙሐመድ የሚባል ሰው ነበር። تاجرا يكري الدراهم፣ ነጋዴ ነው። ዲርሃም ብር ወርቆችን በወለድ በአራጣ መልክ እንትን የሚል ያበድራል፣ አራጣ የሚቀበል። ይህን ለብዙ ዘመናት ኖረበት። እዚህ ጋር ይሰማል፣ ታጥቦ ጭቃ ነው። ለሰዎች ጥሩ መስሎ ይቀርባል። ይህን ነገር አላህ ስብሓነሁ ወተዓላ ግን አንድ ቀን ማጋለጥ ፈለገ። በአንድ ወቅት فمر ذات يوم ወጣና መጓዝ ጀመረ። فإذا هو بصبيان ህፃናቶች አሉ። فإذا هم يلعبون እነሱ ይጫወታሉ ህፃናቶች። شوف ምን አይነት ሰው ነው? በወለድ በአራጣ አላህን ሳይፈራ አራጣ ነው፣ በአራጣ የሚኖር ሰው ነው። فقال بعضهم لبعض ህፃናቶቹ ከፊሉ ለከፊሉ እንዲህ ማለት ጀመሩ። قد جاء آكل الربا ሪባ የሚበላው ሰውዬ መጣ አሉ። ሱብሓነላህ፣ ማን መጣ? ሪባ የሚበላው ሰው መጣ አሉ። فنكس رأسه ራሱን ቀልበስ አደረገ፣ ጎንበስ አደረገ። وقال እንዲህም አለ፣ يا ربي أفشيت سري إلى الصبيان ሚስጥሬን ለሕፃናት አጋለጥክብኝ፣ አዋረድከኛል። فرجع ወደ ቤቱ ተመለሰ። فجمع ماله كله ገንዘቡን በአጠቃላይ በሪባ የሰበሰበውን ሰበሰበና وقال يا ربي ጌታዬ ወይ إني أسير እኔ እስረኛ ነኝ አለ። وإني قد اشتريت نفسي منك بهذا المال በዚህ ገንዘብ ነፍሴን ካንተ ገዝቻለሁና فأعتقني ነፃ አውጣኝ አለ። ገንዘቡን ጠቅላላ ሰደቃ ወጣ፣ ሙሉ ገንዘቡን። فلما أصبح ያነጋ ጊዜ تصدق بالمال كله ሰደቃ ወጣና وأخذ في العبادة ቤቱ ውስጥ እያለቀሰ يا رب እያለ ዒባዳ ማብዛት ጀመረ። ወደ አላህ ተመልሶ የአላህ ፍራቻ ውስጡ እንዲመጣ ተቅዋን እንዲኖረው እያለቀሰ አላህን መማፀን ጀመረ። ከሆነ ጊዜያት በኋላ ثم مر ذات يوم بأولئك الصبيان እነዛው ሕፃናት በሚጫወቱበት መንደር አለፈ። ልክ ሲያልፍ فلما رأوه ልክ ሲመለከቱት قال بعضهم لبعض ከፊሉ ለከፊሉ ምን አሉ? اسكتوا ዝም በሉ፣ فقد جاء حبيب العابد ዓቢዱ ሐቢብ መጣ። ሱብሓነላህ። መጀመሪያ ምን ነበር ያሉት? ሪባ የሚበላው መጣ ነበር ያሉት። ይህ ሚስጥር ሲያቅ አንዳንዱ አላህ እንደዚህ እንኳን ሲጋለጥ ምን ያደርገዋል? ተውባ መንገድ ያደርግለታል። አንዳንዱ ደግሞ ደረቃል የለም እዚህ ጋር የሆነ ነገር ታየበት፣ እዚህ ጋር ተጋለጠ፣ የሆነ ቪዲዮ ተለቀቀበት፣ እንዲሆነ ነገም ሌላ መስሎ ይመጣል። አላህ ይጠብቀን። ከዛ አይነት ድርቅና አላህ ይጠብቀን። አንዳንዴ ዱንያ ላይ ልትዋረድ ትችላለህ። ነገር ግን ለአኼራህ ማዘጋጃ ማስተካከያ መንገድ ሊሆን ይችላል ያ ውርደቱ። አላህን ተማጽነ ተደብቀ ያ ረብ ልትል አላህ ሊረዳ ይችላል። ግን በዛ ድርቅና ላይ ድርቅና መጨመር ከሆነ ፈዛደሁም አላሁ መረዳ፣ በበሽታ ላይ በሽታን አላህ ምን ያደርግባቸዋል? ይጨምርባቸዋል። ይህ ሰው ጃአ ሐቢቡል ዓቢድ ዓቢዱ ሐቢብ መጣ ሲሉ ምን አለ? ፈበካ ማልቀስ ጀመረ። ወቃለ ያ ረቢ አንተ ተዙሙ መረተን ወተሕምዱ መረተን፣ አንተ ስትፈልግ ዝቅ ታደርጋለህ፣ ታዋርዳለህ፣ ስትፈልግም ሰው እንዲመሰገን ከፍ ታደርጋለህ። وكل من عندك وكله من عندك፣ ሁሉም ነገር አንተ ዘንድ ነው ያለው። ከፍ ሊያደርግ የሚችለው ሊያዋርድ የሚችለው ማን ነው? አላህ ብቻ። ከአላህ ውጭ ማንም የለም። ሰዎች ሆይ ሆይ ስላሉ ወላሂ አይገኝም። ሰዎች ስለሰደቡም አትዋረድም። ተቅዋ ካለ ነገ የጠሉ ሰዎች እንዲወዱ አላህ ያደርጋል። አንድ ሐዲስ አለ አይደል? የአይሻ አላህን ለማስደሰት ብሎ ሰዎችን ያስከፋ፣ እነዚህ ሰዎች ዛሬ ቢጠሉትም ቢከፉትም ነገ ግን ምን ይሉታል? ይወዱታል። አላህን ለማስቆጣት ብሎ ሰዎችን ያስወደደ ደግሞ ዛሬ አንቱ ከሌ ቢልም ነገ ይጠሉሃል። ለምን? የሰዎች ቀልብ በአላህ እጅ ነው ያለው፣ እንደፈለገ ይገለባብጠዋል። እንዲወዱ እንዲጠላ የሚያደርገው ማን ነው? አላህ ነው። ስለዚህ ለአላህ እንኑር። ሶስተኛው የተቅዋ ትሩፋት ስጦታ አላህ ስብሓነሁ ወተዓላ ካለንበት ጭንቀት፣ መከራ፣ ሐሳብ ካለ እንድንወጣ አላህ ያደርገናል። አላህ ምን አለ? ወመን የተቂላሃ የጅዐል ለሁ መኽረጃ። አላህን የሚጠነቀቅ የሚፈራ መውጫ ቀዳዳውን አላህ ያበጃጅለታል። ወየርዝቁሁ ሚን ሐይሱ ላ ያሕተሲብ፣ ርዝቁንም ካላሰበው ቦታ አላህ ያመጣለታል። አያችሁ ተቅዋ ትሩፋት። ተቅዋ ድል እንድታገኝ አላህ ያደርጋል። التقوى والنصرة لقوله تعالى ነስር እንድታገኝ ያደርጋል። إن الله مع المتقين፣ አላህ ከማን ጋር ነው? እሱን ከሚፈሩት ጋር ነው። አላህ ከበዳዮች ጋር ሆኖ አያውቅም። አላህ ከተዘለሙት ከተበደሉት ጋር ነው። አላህ እሱን ከሚፈሩት ጋር ነው ሁሌም። ስለዚህ አላህ ከአንተ ጋር ከሆንክ ድል የምታገኘው ማነህ? አንተ ነህ። አላህ ከአንተ ጋር ካልሆነስ ድል ይገኛል እንዴ? አበደን አበደን አይገኝም። ተቅዋ ሲኖርህ አላህ ድሉን ይለግስሃል። ተቅዋ የአላህ ወዳጅ እንድትሆን ያደርግሃል። والله ولي المتقين፣ አላህ የሱ والله ولي المتقين፣ አላህ የሙተቆች የእሱን የሚፈሩት ምንድን ነው? ወዳጅ ነው። ወልይነት የሚገኘው ወዳጅነት የሚገኘው ማን ሲፈራ ነው? አላህን ስትፈራ ነው። ተቅዋ ሲኖር ነገሮችን አላህ ያገራልሃል። ጉዳይ ልታስፈጽም ሄቅ ይገራልሃል። ነገሮቹ ጥብቅ አለ ይግራራል። አላህ ምን አለ? ومن يتق الله يجعل له من أمره يسرا አለ። አላህ ነገሩን ገር ያደርግለታል አላህን የሚፈራ አለ። ተቅዋ ወንጀል ካለ ወንጀልህ እንዲማር አላህ ያደርጋል። ومن يتق الله يكفر عنه سيئاته ويعظم له أجرا። አላህን የሚጠነቀቅ አላህን የሚፈራ አላህ ወንጀሉን ያራግፍለታል፣ አጅሩንም ከፍ ያደርግለታል። ትልቅ ደሞዝን አላህ ይለግሰዋል። ተቅዋ ፈላህ የምትወጣው በተቅዋ ነው። በስልጣንም አይደለም፣ በምንም አይደለም። በምንድን ነው ፈላህ የሚወጣው? በተቅዋ ነው። አላህ ምን አለ? ወተቁላህ፣ አላህን ፍሩ፣ ለዓለኩም ቱፍሊሑን፣ ትድኑ ዘንድ ይከጀላልና የምትፈልጉትን ታገኙ ዘንድ ከምትፈሩት ትድኑ ዘንድ ምን ያስፈልጋቸዋል? ተቅዋ ይኑራችሁ እያለን ነው አላህ ስብሓነሁ ወተዓላ። ተቅዋ ሲኖር አላህ ብስራትን ቡሽራ ነው ተቅዋ፣ ብስራትን አላህ ይለግስሃል። አላ ኢነ አውልያ አላህ፣ እነዛ እኮ የአላህ ወዳጆች እኮ ማለት አለ አዋጅ አለ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ ለእነሱ ፍራቻም ሐዘንም ትካዜም የለባቸውም። እነማን ናቸው? አለዚነ አመኑ፣ እነዛ ያመኑ፣ ወካኑ የተቁን፣ እነሱም የተጠነቀቁት ናቸው። ለሁሙል ቡሽራ ፊል ሐያቲ ዱንያ ወፊል አኺራ፣ በዱንያም በአኺራም ህይወት ላይ ብስራት አላቸዋል። ታዲያ አላህን ለመፍራት እየከጀልን ነው? እየቋመጥን ነው? ወንድሞች ወላሂ ትልቅ ትሩፋት ነው ያለው። እሱን እኮ ረስተን ነው ዱንያ የተደበላለቀብን። እሱን ረስተን ነው እኮ ጡማዕኒና በዱንያ ላይ መረጋጋት ያቃተን። እሱን ረስተን እኮ ነው ሐቅና ባጢል የተምታታብን። ተቅዋ ሲኖር ሁሉም ነገር ይስተካከላል። ሌላው ተቅዋ ጀነት ለመግባት ሰበብ ነው። إن للمتقين عند ربهم جنات النعيم። አላህን የሚፈሩ ሰዎች ጌታቸው ዘንድ የጀነት ጸጋዎች ለነሱ አላቸዋል። ተቅዋ ከጀሃነም እሳት እንድትድን አላህ ያደርግሃል። وإن منكم إلا واردها كان على ربك حتما مقضيا። ሲራጡን ሲጓዝ እዛ ጀሃነም ሸለቆ ማይገባ የለም። إلا واردها ወራጅ ቢሆን እንጂ كان على ربك حتما مقضيا። ይሄ ከጌታ የተወሰነች የተፈረደች ግዴታ ናት። ሁሉም ይገባታልና ነጠለ። ثم ننجي الذين اتقوا፣ ከዛም እነዛን አላህን የሚፈሩትን ምን እንላቸዋለን? ነጃ እንላቸዋለን። ጀሃነም እንዲገቡ አላህ አናደርግም አለ። ተቅዋ ብዙ ትሩፋቶች አሉት። ይህንን ተቅዋ ለማግኘት ነው መጣር ያለብን። አላህን ለማስደሰት ነው መጣር ያለብን። ዛሬ የሰራናት ስራ ነው ነገ ትልቅ ደረጃ ልናገኝ የምንችል። አለበለዛ ግን ተቅዋ ሳይኖረን እሱን ሳንፈራ ሰዎችን ፈርተን ሰዎችን አክብረን ለሰዎች ኖረን ለአላህ ሳንኖር የምንጓዝ ከሆነ ወላሂ አደጋ ነው፣ ውርደት ነው። ሞት አይቀርም ብያቸዋለሁ። ሞት ምን ሞት ከሆነ ሞት እያንዳንዱ ቤት ላይ እያንኳኳ ከሆነ ጊዜው ሲደርስ ለማንም መለከል ሞት ሲመጣ ትንሽ ነህ ኧረ ደግ አይልህም። ኧረ ሽማግሌ ነው፣ ሰው አስታራቂ ነው፣ የሀገር ሽማግሌ ነው እናቆየው አይልም። ጊዜ ከደረሰ የዛሬ ሳምንትን ያገባው አረ ትንሽ እንጠብቀው አይልም። እርጉዝ ናት እስክትወልድ እንጠብቃት አይልም። ሞት ከመጣ إذا جاء أجلهم لا يستأخرون ساعة ولا يستقدمون። ጊዜው የደረሰ ጊዜ አንዲት ሰዓት ወደፊት ወደኋላ አይልም፣ በዛው ሰዓት ይሄዳል፣ አይቀርማ። ስለዚህ ለራሳችን ስንል አላህ ስብሓነሁ ወተዓላን ፈርተን ተቅዋ ውስጣችን አስቀምጠን ነገ የውመል ቂያማ ያ ደስተኛ የሆነ ጀነት እንድንገባ፣ ጭንቀት የሌለበት ኑሮ እንድንኖር፣ ቀብር ላይ ደስተኛ እንድንኖር፣ ዱንያ ላይ ዱዓ የሚያደርጉልን ህዝቦች እንዲኖሩ ከፈለግን የአላህ ታማኝ ባሪያ እንሁን። የሰው ባሪያ አንሁን። የመንግስት ባሪያ አንሁን።
የስልጣን ባሪያ አንሁን። ያ ስንሆን ውርደት ነው የሚገጥመን። ስለዚህ ተቅዋ ውስጣችን ስንኖር አላህ በዱንያ ደስታ በአኼራም ደስታ ይለግሰናል። ተቅዋ ትልቅ ትሩፋት አለው። ሰዓታችሁን መግደል አልፈልግም። ብዙ ነው እዚህ ሸኽየው ጭምር ወደ 15 የሚጠጉ ነው ከቁርአን እስቲንባጥ አድርጎ ስለ ተቅዋ ያወጡት። የተወሰነውን ነው የገለጽኩት። አላህ ካለ በሌላ ጊዜ እንመለከተዋለን። ይህን ተቅዋ ግን ውስጣችን እንዲገባ ሁላችንም የራሳችንን ጥረት እናድርግ። አላህን ለመፍራት እንጣር። اتق الله حيثما كنت፣ የትም ቦታ ብትሆን ማንም ፍራ? አላህ። ጨለማም ቀንም፣ አገር ውስጥም ከአገር ውጭም፣ ስቱዲዮ የለም፣ ካሜራማን የለም፣ የሚቀርጽ የለም። ስለዚህ ማንም አያጋልጠኝም፣ እንደፈለካት ትሁን። ካሜራ አለ። ሱብሃንአላህ፣ ዛሬ ሰው ካሜራን የሚፈራ ያክል አላህን ይፈራ? የሆነ ነገር እኮ ካለ ይጠነቀቃል ለንግግሩ። ምን የሆነ መረጃ ሊወጣብኝ ነው፣ እንዲህ ነው። ያ አላህ፣ ከዛ በላይ አላህ እየቀረጸ እኮ ነው። ምድር እየቀረጸች ነው። إذا زلزلت الأرض زلزالها፣ ምድር በተንቀጠቀጠች ጊዜ፣ መሬት መንቀጥቀጥን በተንቀጠቀጠች ጊዜ፣ وأخرجت الأرض أثقالها፣ በውስጥ ያለን ባወጣች ጊዜ፣ وقال الإنسان ما لها፣ የሰው ልጅ ይዛን ምን ነካት፣ ምን ተከሰተ ይላል። يومئذ፣ ያን ቀን ማለት تحدث أخبارها፣ ወሬዎቿን ታወጣለች፣ ትናገራለች። أتدرون ما أخبارها አሉ ነቢ ስ ሰለም። ምን እንደሆነች ወሬዎቿን ምን እንደሆነች ታውቃላችሁ? አላውቅም አሉ ሰሓቦች። ወሬዎቿ እኮ ማለት አኽባሯ እኮ ማለት አሉ እኮ በዱንያ ላይ ሆነ ስትሰራ የነበርከውን عملت في يوم كذا وكذا፣ በዚህ ቀን በዚህ ሰዓት በወንድም በሴት ባሪያ ላይ ምድር ትመሰክራለች። يوم القيامة በዚህ ሰዓት ይሄን አላደረክም፣ ይሄን አልተናገርክም፣ እንዲህ አልሰራህም፣ እንዲህ አልሰራህም፣ ጥሩንም መጥፎንም ታውጣለች። Record ናት፣ ትቀርጻለች ምድር። ነገ አላህ ፊት የምትመሰክር ናት ምድር ጭምር። ዛሬ ካሜራ ሲኖር ጥሩ ሰው፣ ካሜራ ውጭ ሲሆን መጥፎ ሰው። ከምንም በላይ አላህን እንፍራ። አላህ እኮ ያይሃል። ألم يعلم بأن الله يرى፣ እንደ አላህ እንደሚያውቅም እንደ ያለ አላህ ይናገራል። አንተ አቡ ጃህል ነህ እንደ አላህ አቡ ጃህልን በዚህ መልኩ እኮ ነው የጠቀሰው። የአቡ ጃህል ባህሪ ያለብህ ሰው ኖረ አልኖረ አይደለም፣ ለአላህ ብለህ ኑር። ነገ የውመል ቂያማ ትልቅ ደረጃ ዱንያ ላይ ጭምር ሰው ሲሞት እኮ አሉ ነብዩ ሰለላሁ ዐለይሂ ወሰለም ሰዎች ተገላገሉት ወይም ሰዎችን ዱንያን ተገላገለ ያሉት ሰው አሉ። ማን? አላህን የሚፈራ ሰው ከሆነ ከዱንያ ጣጣ ከሰዎች ምናምን አዛ ተገላገለ። ያን ግልግል ተገላግሎ የደስታው ኑሮ ላይ ሄደዋል። አለዛስ መጥፎ ከሆነስ ሰዎች ተገላገሉት፣ አዛ ነበር፣ ለሙስሊሙ ጠንቅ ነበር፣ ለአንድነት ጠንቅ ነበር፣ ሙስሊሙን ይከፋፍል ነበር። አልሐምዱሊላህ ሚል ይመጣል። ከዚህ ለመባል ለምን ትጥራለህ? ባለው ወቅት አንድ ዓመት የሚሆን 3 ወርም ይሁን አንድ ቀንም ይሁን ጊዜያችን የሚያቆማን ነው አላህ። ባለው ጊዜ ግን መጠቀም፣ ባለው ጊዜ መጠቀም ዋናው ኻቲማው ላይ ነው። አለዛ እድሜ ልካችን መልካም ሰርተን ይበላሽበታል። አላህ ይጠብቀን። እንደዚሁም ደግሞ ጥሩ ሰርቶ ሰርቶ ደግሞ አላህ ሂዳያ ሰጥቶት ትንሽ ኸይር ሰርቶ ጀነት የሚገባ አለ። ስለዚህ ከምንም በላይ አላህን ለመፍራት ነው መጣር ያለብን። የሰዎችን ይሉኝታ ይቅርብን። አላህን ስንፈራ ሰዎች ያከብሩሃል። አላህን ካልፈራን ሰው ያዋርድሃል። አላህ ባሪያ ስትሆን አላህ ያከብርሃል፣ ሰዎችም ያከብሩሃል። إن أكرمكم عند الله أتقاكم። እናንተ አላህ ዘንድ ከእናንተ መካከል የተከበረው ማን ነው? ማን ነው አለ? አላህን ፈሪው ነው አለ። አላህን ካልፈራ የተከበርክ አይደለህም። በክብር ክብር የሚባለው ነገር ተቅዋ ሲኖር ነው። ይሄን ላድርግና ሰሞኑ በሚዲያ ላይ ቅድምም ጠቅሼዋለሁ፣ ኢስላም ላይ የተለያዩ ዘመቻዎች ተደርገዋል። ያ ዘመቻ የኢስላምን ልቅና ከፍ ያደርገዋል እንጂ ምን አያደርገው? ዝቅ አያደርገው። ኢስላምን ከፍ ያደረገው ማን ነው? አላህ ነው። إن الدين عند الله الإسلام። ሃይማኖት ማለት አላህ ዘንድ እስልምና ብቻና ብቻ ነው። ነገር ግን ይሄን ዲን እንዲህ ያደርጋሉ ሲባል ወላሂ በመቃጠል በምቀኝነት ራስን እንዳትገል የሚል መልእክት ማስተላለፍ እወዳለሁ። ቅናት የሚባለው ነገር ከባድ ነው። ምቀኝነት ራስን ይጎዳል። በነገራችን ላይ ምቀኛ የሆነ ሰው እንቅልፍ የለውም። ነገ ምን ላድርግ፣ ነገ ምን ልስራ፣ እከሌ ምን ልበለው፣ የሆነ ሃይማኖት ምን ልበለው፣ በቃ ጭንቀት፣ መጥፎ ነገር ማሰብ ብቻ ነው። አንድ ቂሳ ከዚህ በፊት ነግሬያቸዋለሁ መሰለኝ። የምቀኛ ምሳሌ ተናግሬ ልዝጋ ፕሮግራሜ። አንድ ምቀኛ ነው። ምቀኛ ብዙ ጊዜ ኸይር የሚባል ነገር አይፈልግም ለሱ ለሰው። ኸይር ቢፈልግማ ኢስላም ብርሃን ነበረ አይደለም? ብርሃን ነው ወላሂ፣ ደስታ የሚገኝበት፣ ሰላም የሚገኝበት፣ ስታዝን ምን ማድረግ እንዳለብህ ያስተማረህ፣ ስትደሰት እንዴት መልኩ መደሰት እንዳለብህ ያስተማረ፣ ሽንት ቤት ስትገባ እንዴት መግባት እንዳለብህ፣ እንዴት መቀመጥ እንዳለብህ፣ ስትወጣ እንዴት መውጣት እንዳለብህ፣ ምን ማለት እንዳለብህ ከትንሹ ስርዓት ላይ ስርዓት ጭምር ያስተማረ ዲን ነው። ሙሉ ነው ኢስላም። ይህ ምቀኛ ይባላል። የፈለግከውን ያህል ገንዘብ ጠይቅ፣ ለጎረቤት ግን እጥፍ ነው የሚሰጠው ተባለ። ምቀኛ ነው። ሁሌ የሚያስበው ተንኮል ነው፣ ሒስድ ነው። ምቀኛ ታውቃላችሁ? ለምንድን ነው ለጎረቤት እጥፍ የሚሰጠው አለ። የምን አገባ አንተ ጠይቅ፣ ለእሱ ግን ምንድን ነው? እጥፍ ነው። ለአንተ 1 ሚሊዮን ከጠየቅ ለጎረቤት ስንት? 2 ሚሊዮን አለ። ለምን አለ። ምን አገባ ተባለ። ምቀኛ ነዋ። ግዴታ ነው። ይሄን ጠይቅና ውሰድ፣ ለእሱ ግን እጥፍ ነው ተባለ። ሱብሓነላህ። ምን አለ 1 ሚሊዮን ወስዶ ጎረቤቱ 2 ሚሊዮን ቢወስድ፣ እሱም ቢጠቀም ጎረቤቱም ቢጠቀም ራሱንም አይጠቅምም ሰውም አይጠቅምም አላልኳችሁ? እንደዛ ነው እንዴ? አዎ። እንደዛ ከሆነ የኔ አንድ አይን ይጥፋ እንግዲህ አለ። የጎረቤቱ ስንት አይን እንዲጠፋ? ሁለት አይን እንዲጠፋ። ሱብሓነላህ። የምቀኛ ምሳሌ ነው። ሐሲድ እንዲህ ነው። ሐቅ እንዳይቀበል ያደርገዋል። ወላሂ አቡ ጃህልን አቡ ጃህል ያደረገው ምቀኝነት ነው። የሁዶችን የሁድ ያደረጋቸው ምቀኝነት ነው። ኢብሊስን ኢብሊስ ያደረገው ምቀኝነት ነው። أنا خير منه አለ፣ እኔ ከሱ የተሻልኩ ነኝ አለ። خلقتني ማን ነው? خلقتني من نار وخلقته من طين፣ እኔን ከእሳት እሱን ከጭቃ ፈጠርከው፣ ማን ይበልጣል አለ። ማወዳደር ጀመረ። የአላህን ትእዛዝ እንዲጥስ አደረገው። የዩሱፍ ወንድሞች ያን ሕፃን ልጅ ጉድጓድ ውስጥ የከተታቸው ምቀኝነት ነው። አየት እንደሚከት ወደ ኩፍርም ይወስድሃል። ኩፍር ኖሮብህ ደግሞ ስትመቀኝ ደግሞ የበለጠ ነው። ጭፍን ጥላቻ ነው። በቃ ይዘጋል። ይሄ ቀልብ ታሽገዋል። ስለዚህ ከዚህ በሽታ እንዲያድነን የሁላችንም ዱዓ ያስፈልጋል። ኢስላም ላይ የፈለገ ሰው ቢረማመድ ወላሂ የኢስላም ክብር ምን እያለ ይሄዳል? እየጨመረ ይሄዳል። ዳዕዋ ነው እያደረጉት ያሉት። እስቲ ምንድን ነው ሲሉ ሲያነብ አንዱ በዚሁ ዘመን ህንዳዊ ነው። ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ጻፈ፣ መጥፎ ባህሪ አድርጎ። ኤሮፖቹ ደግሞ ማጣራት ይፈልጋሉና እስቲ የሙሐመድ ሚስቶች እንዴት ምንድን ምን ይመስላሉ ብሎ ሲራ ማንበብ ጀመሩ። ባነበቡ ቁጥር የሚገርሙ ፍጡራን ናቸው፣ ልዩ ፍጡራን ናቸው። አይደሉም እንዴ? ወላሂ ሁሉም ወደ ኢስላም ነበር የገቡት። ዳዕዋ እያደረጉ ነው ብዬ ነው ማስበው። ነገር ግን አላህ እንዳላችሁ ሙቱ ቢገይዚኩም፣ እንደተቃጠላችሁ ሙቱ ብሏል። ተቃጠሉ የሚል መልእክት ነው የምንሰጠው። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች አላህ ያድርገን። ተቅዋ ኖሯቸው ነገ የውመል ቂያማ መዝገባቸው በቀኝ እጅ ተሰጥቷቸው እንደዚሁም ደግሞ ጀነት ውስጥ ከሚደሰት ሰዎች አላህ አድርገን። እሱም ብቻ የምንፈራ አላህ አድርገን። ጀግና ባሪዎች አላህ አድርገን። ለኢስላም የሆነች ነገር የምናበረክት አላህ አድርገን። ዲናችንን በአግባቡ የምንሰራበት የምንኖርበት አላህ አድርገን። መመሪያችንን ቁርአን የምናደርግ አላህ አድርገን። የነቢዩን ዓለይሂ ሰላቱ ወሰላም ሐያት፣ ሐዲስ አስተምሮን አጥብቀን ይዘን የምንጓዝ አላህ አድርገን። ሰሓቦችን የምንወድ አላህ አድርገን። የአንድነት አምባሳደር አላህ አድርገን። አንድነትን የምንወድ አላህ አድርገን። የአንድነት ጸር የሆነውን አላህ ያንሳልን። አንድነትን ሊበጠብጥ የሚንቀሳቀሰውን አላህ ያንሳልን። መጅሊሳችንን መጅሊስ አላህ ያድርግልን። አላህን የሚፈሩ ባሪያዎች አላህ ያምጣልን። እሱን የሚፈሩ የሚጠነቀቁ፣ የአንድ ሙስሊም ሞት የሚያስጨንቃቸው፣ የመስጊድ ጉዳይ የሚያስጨንቃቸው፣ የዑለማ ጉዳይ የሚያስጨንቃቸው፣ የኢማም ጉዳይ የሚያስጨንቃቸው፣ ሙስሊሙ ማህበረሰብን በአንድ እቅፍ ውስጥ ከተው አንድ አድርገው የሚንቀሳቀሱ መሪዎችን አላህ ያምጣልን። እኛንም ጥሩ አላህ አድርገን። እኛንም ጥሩ ተከታይ አላህ አድርገን። ሐቅን ብቻ የምንይዝ አላህ አድርገን። የሐቅ ብቻ ደጋፊ አላህ አድርገን። የወገንተኝነት የቡድንተኝነት ስሜት አላህ ያውጣልን። ሐቅን ብቻ የምንይዝ አላህ አድርገን። በሐቅ ኑሮን በሐቅ የምንሞት አላህ አድርገን። መጨረሻችን አላህ ያሳምርልን። አገራችንን ሰላም አላህ አድርግልን። አገራችን ላይ ያሉትን ሙስሊሞች በጎንደር በተለያየ ቦታ ያሉትን ሰላማቸውን አላህ ያምጣው። ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم ادفع الظالمين بالظالمين وأخرجنا من بين أيديهم سالمين يا رب العالمين، يا أكرم الأكرمين، يا حي يا قيوم، برحمتك نستغيث. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. اللهم انصر إخواننا مظلومين في كل مكان. اللهم انصر إخواننا مظلومين في كل مكان. اللهم انصر إخواننا مظلومين في كل مكان. ربنا آتنا في الدنيا حسنة في الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله.
ሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተጋውም ከቃሉ ርቄ።
ሙስሊም ነኝ እኔ ሙስሊም።
ሙስሊም ነኝ